የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ሮብ ሮብ ነው ጀመርን የእግዚአብሔርን ቃል። ሮብና ሐሙስ መልካም ጊዜ ጌታ ሰጥቶን ነበር። የእግዚአብሔርን ቃልም አብረን አይተናል። ዛሬም እንደዚሁ የእግዚአብሔርን ቃል አብረን እናያለን። ሰዎች ለእግዚአብሔር ቃል ቦታ ሲሰጡ፣ መስማት ሲችሉ በሕይወታቸው ውስጥ ፈውስ ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ ደግሞ የጌታን ቃል በጣም እንደምትወዱ ታስታውቃላችሁ። የእግዚአብሔርን ቃል እንካፈላለን ማለት ነው። ዛሬ በውስጥ የመጣው የዳንኤልን መጽሐፍ አለፍ አለፍ አድርገን እንድናይ እፈልጋለሁ። ዳንኤልን መጽሐፍ ቅዱስ እንዳለ የዳንኤልን ሐሳብ፣ የዳንኤልን ሕይወት ትንሽ ብናይ ደስ ይለኛል። ትላንትና ስንነጋገር ከሮብ ልጀምርላችሁ። ሮብ የተካፈልነው ቃል ቤታችሁ ዝም ብላችሁ አሰላስሉት። ማቴዎስ ምዕራፍ 17 ነው የተካፈልነው። ጌታችን ኢየሱስ ክርስቶስ አጋንንቱን ሲያስወጣ፣ ባጭሩ አጋንንቱን ሲያስወጣ ዘጠኙ ደቀ መዛሙርቶች እኛ የማናስወጣው ለምንድን ነው ያላስወጣ ነው ብለው፣ ለምን አልቻልንም ብለው ጠየቁት በሚል ነው። ለምንድን ነው ያልቻልነው ብለው ጠየቁት። እና ምንድነው የተማርነው? የሚጠይቁ ሰዎች ውስጣቸው ግለት አለ፣ እሳት አለ። ጸሎት ሲጠፋባቸው የማይጠይቁ ሰዎች ሙት ናቸው። የሆነ ነገር ከህይወታቸው ሲሄድ ጥያቄ የማይጠይቁ ሰዎች ላይፋቸው ላይ ችግር አለ። እና በመጽሐፍ ቅዱሳችን ላይ ጌዴዎን ጠየቀ ብለናል። ያ ክንድ የታለ ብሎ ጠየቀ። መልአክ ነው የሚያዋራው፣ ግን ጥያቄ ጠየቀ። ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ይለዋል። እሱን ወደዛ አድርጎ እኔ ጥያቄ አለኝ፣ ጥያቄ ክንዱ የሚገለጠው መቼ ነው ብሎ ጠየቀ። በኤርሚያስ ምዕራፍ 2 ላይ ትንሽ በትንሹ ነው። ኤርሚያስ ምዕራፍ 2 ላይ ሰው በማያልፍበት ያሳለፋችሁ፣ ሰው በማይቀመጥበት ያስቀመጠን እግዚአብሔር ወዴት ነው ብላችሁ አልጠየቃችሁም። እና አዲሱ generation አይጠይቅም። እግዚአብሔር እስራኤልን ሰው በማያልፍበት አሳልፎታል፣ ሰው በማያስቀምጥበት አስቀምጦታል። ያ እግዚአብሔር የት ነው አላላችሁም፣ ጠይቁ ነው። በመጽሐፍ ቅዱስ ማቴዎስ ኤርሚያስ ምዕራፍ 17 18 አካባቢ ላይ የምታውቁት ቃል ቁሙ ይልና የቀደመቱ መንገድ ጠይቁ ይላል። መጠየቅ ትክክለኛ ነገር ነው። የውስጥ ረሃብ ያላቸው ሰዎች፣ የውስጥ ግለት ያላቸው ሰዎች ምንድነው ጉዱ፣ እየሞትኩ እኮ ነው፣ እየጠፋሁ ነው ብለው ይጠይቃሉ። ሰዎች ብር ሲወሰድባቸው normal አይሆኑም፣ ጥያቄ ያበዛሉ። ሲጠፋባቸው ይጠይቃሉና ስለሱ ነው የተማርነው። እግዚአብሔር እናንተንም እንደዚህ በመንፈስ ይባርካችሁ። የሮቡ እሱ ነው። የሐሙሱ ደግሞ በትንሹ የሐሙሱ ደግሞ ስለ ሶስት ነው። ሶስት ነገር ነው የተነጋገርነው። አንደኛው መጽሐፍ መከፈት አለበት። የሉቃስ ምዕራፍ 24 ነው ያነበብነው። እናንተ ደግሞ ቤታችሁ አሰላስሉት። መጽሐፍ ሲከፈት ሰዎች ውስጣቸው ይቃጠላልና አንዱ የስራ በር የካናዳ በር ከመከፈቱ በፊት መጽሐፍ ቢከፈትላችሁ እንደዚህ አትሆኑም ነበር። መጀመሪያ መከፈት ለሰው ልጅ እግዚአብሔር መክፈት ካለበት ነገር አንዱ አገር አይደለም፣ መጽሐፍ ነው። መጽሐፍ የተከፈተለት ሰው genuine spirit ቀጥተኛ ጤና ይዞ ይኖራል። እና ምንድነው ያነበብነው? የምታውቁት ቃል በአሞጽ ምዕራፍ 8 ቁጥር 11 ላይ እኔ የእንጀራ ረሃብ አላመጣም፣ የውሃም ረሃብ አላመጣም፣ እንድትጠግቡ አደርጋለሁ ይልና ቃሌን ግን አታገኙ ይላል። እና እግዚአብሔር አንዱ የሚቆጣው ሲቆጣ ሰውን በእንጀራ አይቆጣም። ትዝ ይላችኋል። ጸልዩ ይልና እንጀራ ሰጣቸው፣ ተቆጣ ይላል። በነገራችን ላይ አንዱ እግዚአብሔር ሲቆጣ እንጀራ ነው የሚሰጣችሁ። ይህን ታውቃላችሁ መጽሐፍ ውስጥ ለምሳሌ ሲቆጣችሁ ካናዳ ይከፍታል። ታውቃላችሁ? ይሄን አታውቁም? አታውቁም ወይ? በቃ ሲቆጣ ይከፍታል። ሊገላችሁ ሲፈልግ ይሰጣችኋል። ይሄም ቁጣ ነው። መለሰላቸው ይልና please ህፃናቶች እንትን ይዙልኛላችሁ።
መለሰ ይልና ተቆጣ ይላል። ስለዚህ የጸሎት መልስ ቁጣም እንደሆነ አታውቁም? መጽሐፍ ውስጥ ቁጣ ነው። ስለዚህ አንዳንድ ጊዜ የመልካም ነገሮች ስናገኝ ሁል ጊዜ ማሰብ አለብን። ሁል ቀን ጸሎት የሌለበት ንጽህና የሌለበት እንጀራ ቁጣ ነው። ባጭሩ grace የሌለበት መንፈስ የሌለበት ማንኛውም ነገር ቁጣ ነው። ሀብት grace ነው። የኔ ወንድሞቼ በደንብ እንድታስተውሉ እና መጽሐፍ ሲከፈት ነው ሀብት። ምንድነው የሚለው? ምንድነው የሚላቸው? እኔ እንጀራ እንድትጠግቡ አደርጋለሁ፣ ውሃም እንድትጠግቡ አደርጋለሁ፣ ቃሌን ግን የፈለገ ተቅበዝበዙ እንጂ አታገኟትም። ማለት እግዚአብሔር እንዳይገኝ የሚያደርገው ቃሉን ነው፣ ሰዎችን ካልፈለገ። ለዚህ ነው ዴቭ እንደዚህ ያለ፣ ዙፋን ሁሉ ነገር አለው፣ ዝም አትበለኝ። አንተ ዝም ካልከኝ እስከ ዙፋኔ እስከ ብሬ ወደ ጉድጓድ እንደሚወርዱት እንደ አንዱ ሰው ነኝ ይላል። ዝምታ ቁጣ ነው። እንጀራ ማጣት አይደለም ቁጣ። ጆሮ ከመስማት አይሞላም፣ ዓይንም ሳይ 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 አይሞላም። እኔ ግን በጽድቅ ፊትህን ሳይ እጠግባለሁ። ጥጋብ ኢየሱስ ነው። ወንድሞቼ እዚህ ስለመጣችሁ ተባርካችኋል ብቻ ማለት አይደለም። ድንጋይ ላይ ተኝቶ በዘፍጥረት ምዕራፍ 28 ላይ ድንጋይ ላይ ተኝቶ ይሄ ነው ቤት ነው ያለው። ድንጋይ ቤት ሆኗል። Presence ነው በረከት። የኔ ወንድሞቼ እናቶች፣ presence spirit እና የኢየሱስ ነው በረከት። የሰው ልብ አይሞላም። ካናዳ አይደለም ምንም ቢገባባችሁ አይሞላም። እንደውም ጡብም አይልም። የሰው ልብ ከሲኦል ይልቅ ሰፊ ነው ነው የሚለው። እፍ ሲልበት ነው ጌታ የሚሞላው። ወንድሞቼ እዚህ እግዚአብሔር መጽሐፍትን ይክፈትላችሁ። ሁለተኛው አይናቸውን ከፈተላቸው ይላል። ሶስተኛው አእምሯቸውን ከፈተ። ስለዚህ ስንጸልይ ትናንትና አይዘጋብን ብለን ጸልየናል። ለእናንተም አሁን የመጣችሁም እግዚአብሔር ይክፈትላችሁ፣ መጽሐፉን ይክፈትላችሁ፣ አእምሯችሁን ይክፈተው። Control መጽሐፍ ቅዱስ ኤልዛቤል አክዓብን control አደረገችው፣ drive አረገችው ይላል። ነዳችው። አእምሯቸው የተያዙ ሰዎች በአውሬው ይነዳሉ። እግዚአብሔር አእምሯችሁን ይክፈተው። ወችማን የሚባል ጸሐፊ ምን ይላል? ሰማይ ቢከፈት ምን ይጠቅማል? አእምሯችሁ ተይዞ ነው የሚለው፣ ተዘግቶ። እና የተቆለፉ አእምሮዎች አሉ። ይበላሉ፣ አእምሯቸው ተቆልፈዋል። ስለዚህ አንዱ በረከት የአእምሮ መከፈት ነው። አንዱ በረከት የአይን መከፈት ነው ብለናል። ትላንት እንደው እንደዚህ ነው ያለው እና እናንተ ቤታችሁ ደግሞ እንደው ከኔ ስለምትሻሉ በደንብ መጽሐፋችሁን አንብባችሁ ማጥናት ትችላላችሁ። አብረን የተያያዝን ብለን ደግሞ የተነጋገርን ነገር አብረን ማወቅ ነው ሀብት ብለናል ባጭሩ። በነገራችን ላይ ወንድሞቼ እናቶቼ ዝሙት መስራት አይደለም የሚቃወመው የመጀመሪያው እግዚአብሔር። ዝሙት ስለሰራችሁ አይደለም የሚቆጣችሁ፣ ዝሙት መስራታችሁን አለማወቃችሁ ነው የሚቆጣው። ኤፍሬም ሸበተ ይላል። መሸበቱን አልተቃወመም፣ መሸበቱን አለማወቁን ነው የተቃወመው። ጉልበቱ ተበላ አላወቀም ይላል። ጉልበቱ መበላቱን አይደለም የተቃወመው፣ አለማወቁን ነው። ስለዚህ አንዳንድ ጊዜ እዚህ ውስጥ ያላችሁ ሰዎች አጋንንት በአንድ ነገር ሸንግሏችኋል። በመሰላችሁ የዋሻችሁ እንዳላችሁ አርጎ አስቆጠራችሁ። ሞታችኋል እኮ የላችሁ። ለምሳሌ ቤታችሁ ያለው ጸሎት እየቀነሰ እየቀነሰ ጠፍቷል። ግን እንዳልቀነሰ ነው spirit ኡ የሚያወራችሁ። የመንፈስ አሰራር ነው ይሄ። ይሸነግላችኋል። Almost አለህ፣ ቆመሃል፣ ኖረሃል ነው የሚላችሁ መንፈሱ፣ ግን የላችሁም። አለማወቅ መጥፎ በሽታ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ሕፃኑን ልጅ ይዘውት ሲሄዱ አንድ ቀን ሙሉ ሕፃኑ ሲለያቸው አላወቁ፣ ግን መሄድ ይችላል። ያለ ኢየሱስ ሄደዋል፣ ያወራሉ፣ ይጫወታል። ግን ያንን ጌታ የሚጠባበቁት ረሱት፣ ችላ አሉት፣ አላወቁ። ለምሳሌ ጌታ ኢየሱስ ክርስቶስ ከእናንተ እንደሸሸ አንዳንዶቻችሁ አታውቁ፣ እንዳለ ነው የሚሰማችሁ። ለምሳሌ በመጽሐፍ ቅዱሳችን ላይ ሳምሶን የእግዚአብሔር መንፈስ ከሱ ላይ ሄደ አላወቀም ነው የሚለው። ሰው አያውቅም። አሁን ማወቅ ሀብት ነው። ለምሳሌ ከቤታችሁ ውስጥ ወርቅ ሲጠፋ ወርቅ ሲጠፋባችሁ ሲጠፋባችሁ ሳይሆን እንደጠፋባችሁ ስታውቁ ትፈልጋላችሁ። አሁን እዚህ ውስጥ ያላችሁ ሰዎች እንደጠፋባችሁ አታውቁም ምንም ነገር። ስለዚህ አለማወቃችሁ እንዳትፈልጉ አድርጓችኋል። እንዳትጾሙ፣ እንዳትንበረከኩ፣ እንዳትጮሁ፣ እንዳታለቅሱ፣ እሪ እንዳትሉ አድርጓችኋል። እርግማን አንዱ እንዳታውቁ ነው የሚያደርገው ሰይጣን። እግዚአብሔር ዛሬ ይፈውሰን። በመጽሐፋችን የእግዚአብሔር ቃል ሲናገር መጽሐፋችን ስታነቡ በምሳሌ ምዕራፍ 7 ላይ ጋለሞታዋ ሴት አእምሮ እንደሌለው አየችው ያዘችው ይልና ጉልበቱን ሰነጠቀችው አላወቀም ይላል። Sensitive ቦታ ነው ጉልበት፣ ግን አያውቅም። ጉልበት ሲሰነጠቅ አያውቅም። ጉበቱን ነው የሚለው ሌላ ትርጉም። ወፍ ወደ ወጥመድ ሲሄድ አያውቅም፣ አያውቅም። በሬ እንደሚታረድ ሲሄድ አያውቅም። አለማወቅ መጥፎ ነገር ነው። እግዚአብሔር ዛሬ conscious ያርጋችሁ ወንድሞቼ፣ እናቶች። አንዳንድ ጊዜ ይኸውላችሁ እኔ church ውስጥ ነው ያደግኩት። ከህፃንነቴ ነው ማገልገል የጀመርኩት 14 15 ዓመት እያለሁ በጣም ከብዙ ሰዎች ጋር ኖሬያለሁ። አንዱ የጨለማው አሰራር ሰው ላይ የሚሰራው ሰው እንዳያውቅ ነው የሚያደርገው። ለምሳሌ ዛሬ ልሳን የሚባል አላሰባችሁም፣ የእግዚአብሔርን ቃል አላነበባችሁም፣ ወይም ደግሞ ብዙ ረጅም ጊዜ መጽሐፍ ቅዱስ አታነቡም። እንዳላነበባችሁ አያሳውቃችሁም። እንዳነበባችሁ ነው የሚያስመስላችሁ spirit ኡ። ሎዶቅያ ቤተክርስቲያን ራእይ ምዕራፍ 3 ላይ ድሃ ነሽ ሲላት ባለጸጋ ነኝ ትላለች። አታውቅም ድህነቷን። ራቁትሽን ነሽ ለብሻለሁ ትላለች። ራቁቷ እንደሆነች አታውቅም። በር ዘግተሽብኛል ከፍቼልሃለሁ ትላለች። አታውቅም እንደዘጋችበት። በጣም ከፍተኛው ጨለማው አሰራር አንዱ እሱ ነው። እግዚአብሔር ዛሬ conscious ያርጋችሁ በደንብ አሜን፣ እሪ እንድትሉ። ስለዚህ የነገሮች መከፈት በረከት አርጋችሁ እንዳታስቡት፣ በረከት አርጋችሁ እንዳታስቡት። በረከት የመጀመሪያው በረከት በእግዚአብሔር ፍቃድ ውስጥ መኖር ነው። የኔ ወንድሞች እንዳይመስላችሁ፣ እንዳይመስላችሁ። እኔ በልጅነቴ ነው በጌታ ውስጥ ያደግኩትና አንድ ሰው ጸልይልኝ አለኝ። በጣም ሀብታም ነው እና ሁሉ የኔ ነው ይለኛል። ያም የኔ ነው፣ ያም የኔ ነው፣ በስመ አብ የኔ ነው የሚለው በጣም ብዙ ነው። እውነትም ደግሞ የሱ ነው። እና ከዛ ልንበረከክ ስንል ልክ ስንበረከክ እግዚአብሔር ሆይ ግደለኝ ይላል። እና በጣም ተገርሜ እንዴ በስመ አብ እንዴት ግደለኝ ይላል? እና ገርሞኛል። ይሄ ሁሉ እያለው እንዴት ግደለኝ ይላል? እና በጣም እግዚአብሔር ተናገረኝ። ከፍተኛ የሞት መንፈስ እንዳለበት ተናገረኝ። እውነትም ኃይለኛ የሞት መንፈስ ነበረበት። እንዴት እንደሆነም ስለማቅ በዛ ቦታ ላይ ማለት ነው። ግን እሱ የኔ ነኝ ነው የሚለው ሁሉ። ነፃነት በጣም ያስፈልገናል። የ spirit ነፃነት። እንጀራው የሚጣፍጠው መንፈስ ነፃ ሲሆን ነው ወንድሞች። እና በጣም የውጭ ሀገር እድሜ በጣም ሄዷል፣ ግን እንዳልሄደ ነው የሚሰማችሁ። ግን እድሜያችሁ ሄዷል፣ አርጅታችኋል። At least የመንፈስ ቅዱስን taste ሳታረጉ እግዚአብሔር ዛሬ ይሄ መንፈስ ይስጣችሁ። አሁን ራሱ ከፍተኛ የሆነ የአእምሮ መያዝ አለ። እግዚአብሔር ዛሬ ነፃ እንዲያወጣችሁ ጅው ብላችሁ grace ውስጥ መንፈስ ውስጥ ገብታችሁ ሌላ ሰው ሆናችሁ ከዚህ ቤት ትወጣላችሁ። እግዚአብሔር ይመስገን። አሁን ዳንኤልን መጽሐፍ እንግዲህ ከሮብ ጀምሮ ያለውን ነው ትንሽ በትንሹ ዳንኤል መጽሐፍን አንዴ ሁላችሁም አውጡት፣ ሁላችሁም አውጡትና ምዕራፍ 1 ከዛ እንጸልያለን። ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል። እኔ ምዕራፍ 6ን በጣም አጉልቼ እናገራለሁ። ምዕራፍ 6ን ግን ተያያዥነት ስላለው አብረን እያነበብን እንለፍ ቶሎ ቶሎ ብለን ከዛ እንጸልያለን። ቁጥር 8 ዳንኤል በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦችን አለቃ ለመነ። እግዚአብሔር በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። ዳንኤል በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ነው የሚለው። እዚህ መጽሐፍ ላይ ሁላችሁም እንደምታውቁት ምዕራፍ 1 ቁጥር 8 ላይ ዳንኤል የገና የ17 ዓመት ወጣት ልጅ ነው። ወይም አንዳንድ ሰዎች እንደሚናገሩ ከ17 እስከ 20 ዓመት ያለ ወጣት ልጅ ነው። እና በዚህ ወጣትነቱ ነው የተማረከው ባቢሎን ውስጥ የምታውቁት ቃል። እና በተማረከበት ጊዜ በጣም ልጅ ስለነበሩ ወጣት ስለነበሩ ደግሞ ተወዳጅም ናቸው፣ ተፈቃሪም ናቸው። Beautiful የሚያምሩ ልጆች ናቸው። ንጉሱ በጣም ስለሚወዳቸውና ስለሚቀበላቸው እንክብካቤ ያደርግላቸዋል።
እና አንዱ ከእንክብካቤዎቹ አንዱ ንጉሱ ምንድን አለ? እባካችሁን እነዚህን ልጆች ምግብ ስጡልኝ፣ አብሉልኝ ብሎ ጃንደረባውን ጠርቶ ምግብ ቀረበላቸው። የንጉስ ምግብ ነው። የንጉስ ምግብ ዝም ብሎ አይገፋም። ቅድም እንዳልኩት እንጀራ አይገፋም በሰው mind፣ በሰው አይምሮ። የንጉስ ምግብ አይጣልም፣ አይተውም፣ ዞር በል አይባልም፣ አልበላምም አይባልም። ተገኝቶ ነው ነው የሚባለው። ይታፈሳል፣ ይያዛል፣ እንደሆንም ይወደቅበታል፣ ይሽቀዳደሙበታል። ዳኒ ግን meditate አደረገ፣ አሰበ። በደንብ ሲያስብ ጃንደረባውን ጠየቀው። ይሄ ምግብ ሆዴ ውስጥ ከገባ ያረክሰኛል አለ። ሲጀምር ምግብ አያረክስም፣ ግን ዳንኤል discern አደረገ፣ ለየው። ከምግቡ በስተጀርባ ያለውን የመንፈስን አሰራር አየ። እሱ ብቻ አይደለም፣ ለጣዖት እንደሚሰዋም አወቀ። ስለዚህ በፍጹም አልበላም ብሎ ጃንደረባውን ለመነው ይላል። በጣም የሚገርመኝ ቃል አስቦ ነው የሚለው። በደንብ አሰበ፣ አሰበ፣ አሰበ። Emotional ሆኖ አይደለም፣ ዝም ስሜታዊ ሆኖ አይደለም፣ ሞቅ ብሎት አይደለም፣ በኮንፍራንስ ሀሳብ አይደለም። በደንብ አሰላስሎ አስቦ አልበላም ያረክሰኛል፣ ሕሊናዬን ስለሚያረክስ ብሎ አሰበ። መጽሐፋችሁን ስታነቡት ለመነ ጃንደረባውን ይላል። በጣም በጣም አስገራሚ ቃል። እግዚአብሔርም ለዳንኤል ምሕረትና ሞገስ ሰጠ ይላል። ይህን ቃል አይገርማችሁ? ላለመብላት ምሕረት ማግኘት፣ ላለማግኘት። በመጽሐፍ ቅዱሳችን ላይ የተመሳሳይ ቃል የምታውቁት ቃል በዕብራውያን ምዕራፍ 11 ላይ ሙሴ አስቦ ነው የሚለው። በ emotional ስሜታዊ ሆኖ አይደለም፣ የሆነ ሞቅ ብሎ አስቦ ይልና የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እንጀራ እምቢ ይባላል። ሀብት ካናዳ በር እንደማለት ነው። ይሄ የአዲስ ኪዳንም ነው። እምቢ አለ ይላል። እና በጣም በጣም የሚገርመው ማለት እምነት እምነት ነው። ይሄ እምነት በነገራችን ላይ እምነት ማለት ማግኛ መጠጫ አይደለም። እምነት የመጀመሪያው መታዘዣ ነው። አብርሃም አመነ ታዘዘ ነው የሚለው፣ አገኘ የሚል የለም። ስለዚህ እምነት መታዘዣም ነው፣ ማግኛ ብቻ አይደለም። እምነት አንዱ እምነት ወደ እግዚአብሔር መቅረቢያ ነው። እግዚአብሔርን አለ የምንልበት መሳሪያ ነው። እግዚአብሔርን ነው የምናምነው። እግዚአብሔርን ያመኑ ሰዎች አይጠወልጉም። በውሃ አጠገብ እንደተተከሉ ዛፍ ናቸው። አይፈሩም፣ አያፍሩም፣ ፍሬያቸው አያቋርጥም። የሚያስተምረን እሱን ነው። እምነት እሱን የሚያምኑ ሰዎች ናቸው ለምለም። እዚህ ቦታ ላይ ለመነው ይላል። ለመነና መጽሐፋችሁን ስታነቡት በጣም ነው የሚገርመኝ። እግዚአብሔር ምሕረትና ሞገስ favor ሰጠው እንዳይበላ፣ ሞገስ ሰጠው እንዳይጠጣ፣ እንዳያገኝ፣ የንጉስን ምግብ እንዳይበላ ሞገስ ሰጠው ይልና እሺ ምን ይደረግ አለው። እናንተንም እኔንም ይገለኛል ሰውየው ካልበላችሁ ከከሳችሁ። No፣ እንደዚህ አድርግ፣ ባቄላና ውሃ ስጠን ብቻ። Yes፣ ለምን በ10ኛው ቀን ፈትነን ከዛስ ከዛ በኋላ 10ኛው ቀን ይታያል፣ አንከሳም። ይሄን እንወራረድ፣ አይዞ አይዞ እንደምታስበው አንሆንም። እሺ 10ኛው ቀን ደረሰ። ቁጥር 14 ቤት እስቲ አንብቡት። ቁጥር 14 ማንበብ ጥሩ ስለሆነ እናንብበው አንዴ። ቁጥር 14 ላይ እንደዚህ ይላል። ይህን ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሱ መብል ከሚበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ጮክ ብላችሁ አሜን። አማሩ ይላል። በባቄላ አማሩ፣ በውሃ አማሩ ነው የሚለው። ማለት ከዛ በኋላ መጽሐፋችሁ እንዳለ ምዕራፍ 1ን በጠቅላላ ስታነቡት በጣም የሚገርም ነገር እናንብበው። አማሩ ብቻ አይደለም፣ አማሩ ወፈሩ አይደለም። እናንብበው፣ እናንብበው፣ እናንብበው። 17 ለነዚህም ለአራቱ ብላቴኖች እግዚአብሔር፣ አንብቡታ፣ በትምህርትና በጥበብ ሁሉ እውቀትና ማስተዋል ምን አረጋቸው? አሁን መስጠት ጀመረ። ሃሌሉያ! መስጠት ጀመረ በሉ እስቲ። አሁን መስጠት ጀመረ። ሰጣቸው በሚለው ቃል እንዴት ደስ ይላል! ሰጣቸው። እናንብበው። በማስተዋል ሰጣቸው። ዳንኤል በራእይ በሕልም ሁሉ አስተዋይ ነበር። ከዛስ እርሱም ይመግቡ ዘንድ ንጉሱን አዘዘ። ከዛ በኋላ በጣም የሚገርም ነገር ቁጥር 19፣ ንጉሱም በተነገራቸው ጊዜ ከብላቴኖች ሁሉ ይልቅ እንደ ዳንኤል እንደ እንደ ሚሳኤል፣ እንደ አዛርያ አልተገኘም። በንጉሱ ፊት ቆሙ። ሃሌሉያ። ከዛስ 10 እጥፍ በለጡ። ጮክ ብላችሁ አሜን። በደንብ ስሙኝ ወንድሞቼ እናቶቼ፣ ትንሽ ትንሽ ስሙኝ። እቺ አንበላም ብዙ በረከት አምጥታለች። እቺ አንረክስም፣ አንረክስም፣ አንበላም። በጣም ዛሬ አንድ ትንሽ ነገር ልነግራችሁ የምፈልገው፣ እግዚአብሔር ዛሬ ሁላችንንም እንዲረዳ የምፈልገው በእውነት ከልቤ ነው የምላችሁ፣ ከውስጤ ከውስጤ የምነግራችሁ፣ ቤታችሁ ገብታችሁ እንድትፈትሹ ራሳችሁን በጣም አሳስባችኋለሁ። ምንድን ነው ቤዜ፣ መሰረቴ ምንድን ነው ብላችሁ እንድትፈትሹ፣ ዝም ብላችሁ ቁጭ ብላችሁ ምንድን ነው ጉዱ ብላችሁ መሰረቱን ውስጡ እንድትመለከቱ ትፈልጋለሁ። ረክሶ የተጀመረ ነገር ሁልጊዜ መና ነው። አልረክስም፣ ከዛ አማረባቸው። አንረክስም፣ ወፈሩ። አንረክስም፣ ሰጣቸው። ጮክ ብላችሁ አሜን። ትንሽ ስሙኝ። ትዝ ይላችኋል ዮሴፍ እናመንዝር አለችው። ከዛ እናመንዝር ስትለው የንጉሱ ሚስት እንዴት እናመንዝር ትኛለች? እኔ በፍጹም አላመነዝርም ምናምን አለ። ማመንዘር አለብህ ከኔ ጋር፣ አንተ ዝም ብለህ ድሃ ነህ። ምን አንተ ከኔ ጋር መንዝረህ እኮ ልጆችህን ማለት ወንድሞችህና ቤተሰብህን እኮ pick አደርግልሃል አይነት ነገር። እሱ ብቻ አይደለም፣ ለቤተሰቦች እረዳሃለሁ ያለችው ይመስለኛል። አንተ የድሃ ልጅ ነህ፣ ተሰደህ ነው የመጣው፣ ከኔ ጋር አንድ ቀን ብተኛ ብዙ ነገር ነው ማደርግልህ፣ ምን ይሰራ ይሄን ያህል አታክርር ያለችው ይመስላል። እና ታገለችው፣ ጨርቁን ተወ። ይሄ ጨርቅ ደግሞ ጉደኛ ጨርቅ ነው። ድሮም ወንድሞቹ ገፈውታል። አሁን ደግሞ ሴት ገፈፈችው። ልክ ነኝ? ከዛ በኋላ መጽሐፉ ሲናገር ንጉሱ መጣ። ንጉሱ መጥቶ የሚገርማችሁ ምንድነው ይሄ ጨርቅ? ይሄ ጨርቅ የማን ነው ምናምን አላት። ይሄ ሊደፍረኝ ሲል፣ ዕብራዊውን ሰው ሊደፍረኝ ሲል ከዛ ሲታገለኝ ጨርቁን ትቶ ሄደ። ከዛስ 13 ዓመት ይታሰር ተባለ። 13 ዓመት ገባ። መውጣቱ አይቀርም። በልጅነቱ ህልም ያየው እዛው ይበሰብሳል አይደለም። እግዚአብሔር በልጅነቱ ህልም አሳይቶ ስለነበረ ከህልሙ ወጣ፣ ከእስር ቤት ወጣ፣ ልብስ ለበሰ። ጌታ ይባረክ። መጽሐፋችሁ ስታነቡት ወንድሞቹ መጡ ይላል። አዩት። ሲያዩት አላወቁትም። ምን አይነት የሚያምር ልጅ ነው ይላሉ እርስ በርሳቸው። ቢንያምን ይመስላል፣ አባታችን ያዕቆብ ይመስላል፣ ምን አይነት ቆንጅዬ ልጅ ነው ይላሉ፣ ያወራሉ። ከዛ እሱ ግን ያውቃቸው ነበር ይላል። ደበቅ አድርጎ ትዝ ይላቸዋል። ጠርቶ ስቅስቅ ብሎ አልቅሶ ስሟቸው ወንድማችሁ ነኝ አላቸው። እናንተ ለክፉ አደረገባችሁብኝ፣ እግዚአብሔር ለመልካም አረገው። አባቴ ያዕቆብ አለ ወይ አላቸው። እያዘነ ወደ መቃብር ሊወርድ ሲል አንድ ዝሙት እምቢ ብሎ አተረፈው። Generation ን ማትረፍ ይሻላል ትንሽ ከመርከስ። ወንድሞቹን አተረፋቸው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ልባርካችሁ ዛሬ። ቤዛችሁ ዛሬ ይፈወስ። Serious በምትወዱት አምላክ። አንዳንዶቻችሁ ያንከራተታችሁን አታውቁም። መሰረቱን መፈተሽ አለባችሁ። ምንድነው የኔ መሰረት? Please። ክርስትና ሞቅ አይደለም። እኔ በልጅነት ነው በጌታ ቤት ውስጥ ያደግኩት። አይሆንም፣ በሞቅታ አይሆንም፣ በትንቢትም አይሆንም። Base መፈተሽ አለበት። መሰረት። በምትወዱት አምላክ ምለምናችሁ መሰረት መፈተሽ አለበት። ስሙኝ፣ ይሄ ስሙኝ። አንዳንዶቻችሁ እኔ በውጭ ሀገር በጣም አገልግያለሁ፣ ረጅም አመት በጣም ብዙ ብዙ ዞሬያለሁ። ኢትዮጵያ ውስጥ ጋብቻ አግብተው መጥተው ሌላ የሚያገቡ አውቃለሁኝ ውጭ ሀገር። እዛ ሚስት ታለቅሳለች፣ ልጆችና ሚስት ያለቅሳሉ። ፈትሹ። አንዳንዶቻችሁ ምንድን ነው ያደረግኩት? Please ረጅም ዝም ብሎ ከሚተነበይላችሁ base ኣችሁን ፈውሱት። አይመስልም? እግዚአብሔር ነው የሚያናግራችሁ አንዳንዶቻችሁ። የኔ ወንድሞቼ እናቶች፣ አንድ ጊዜ ያዕቆብ ዋሸ። 10 ደቂቃ ነው የዋሸው። ያጨደው 20 ዓመት ነው። በነገራችን ላይ ዝሙት 10 ደቂቃ ነው፣ ቀን ሙሉ የሚባል የለም። የሚታጨደው ግን ረጅም ዓመት ነው። ዋሸ። 10 ደቂቃ ዋሸ፣ 20 ዓመት አጨደ።
የፒያሳ ልጅ አገኘ። የፒያሳ ላባ፣ ላባ የፒያሳ ልጅ በሉት። ዱርዬ፣ ያጎት ዱርዬ ነው አይቼ አላውቅም። ዱርዬ ወመኔ እሱ እጅ ላይ ወደቀ። የማይፈልጋትን ሰጠው። 7 ዓመት ተገዛ። የማይፈልጋትን ሰጠው። ኩራዙን አጥፋ አለው። ኩራዙን አጠፋ። ገባች። ሲነቃ አንቺ ማን አመጣሽ? እኔ እንጃ፣ ገባ ግባ አለኝ፣ ግቢ ብሎኝ ነው አባቴ። ደነገጠ። ምን አይነት ላባ፣ ምን አይነት ሌባ ዱርዬ ነው፣ ምን አይነት አታላይ ነው ምናምን አለ። ጆሮ ላይ ድምፅ መጣ፣ የመንፈስ ቅዱስ ድምፅ። ምን ነው አመመህ እንዲህ አለው። በጣም አመመኝ። ኤሳው እንዲህ ነው ያመመው ስትዋሸው። Pain ኡን እዚሁ ነው የምትወራረም። በነገራችን ላይ ከሰው ላይ ብር ወስዳችሁ ማትመልሱ ልጆች 20 ሰው ነው የሚወስድባችሁ። Pain ኡን ታያላችሁ። ብር ወስዶ እንደሚያም እዚሁ ነው የምናወራረደው። ሰው የዘራውን ያጭዳል፣ በሰማይ አይደለም። እዚቹ pain። እኔ በጣም ይገርማችሁ፣ በደንብ ስሙ የኔ ወንድሞቼ እናቶቼ። ከዛ ሄደ ያዕቆብ ሄደ፣ ተሰቃየ ተሰቃየ። ከዛ 400 ሰራዊት ይዞ ኤሳውን አየው። እንዲህ ሲያየው አቡ ምን አይነት ዘመን ምን አይነት ስቃይ ነው ዋይ ብሎ ጮኸ። ዋይ እኔ አላርፍም እንዴ አሁን ኤሳው 400 ሰራዊት ይዞ መላእክቶችን አየ ይልና ደስ አላለው። መላእክቶች ሰው አይቶ ደስ አይለው። ሰራዊቶችን አየ ይልና ተጨነቀ ይላል። መላእክት ሰው አይቶ ይጨነቃል። ከዛስ ክብር አየ ይልና ተጨነቀ። እግዚአብሔር በዙፋን ላይ ተቀምጦ አየሁት ብሎ ተጨነቀ። አታነቡም እንዴ መጽሐፉን? አላለም ወይ? እግዚአብሔርን አየሁት ብሎ አልተጨነቀም? ተጨነቀ። ሰው እግዚአብሔርን አይቶ ሰው ይጨነቃል። መላእክት አየው ተጨነቀ። ፈውስ ያለው ሌባ ነኝ ሲል ነው። አሁን እያፈነዳሁት ነው። ስም ማን ነው? ሌባ። አሁን ሰውንም እግዚአብሔርንም አሸንፈሃል። ኤሳው የምወደው ቃል ሮጠ ይላል። ተጠመጠመበት፣ ሳመው፣ አቀፈው የሚለው ቃል አይገርምም? ሹሉዳው ተሰብሮ ተሰብሮ መሸሽ ሳይችል አሸነፈው። ፈውሱት መሰረታችሁን። ቤተሰባችሁን ምን አድርጋችኋል? እናት፣ አባት፣ ዘመድ ምናምን ምናምን፣ ወንድማችሁን ምን አድርጋችኋል? አይሸወድም። መንፈሳዊ ዓለም በምትወዱት አምላክ አይሸወድም። ምን አለ ጉዴ ላይ ግልጽ ግልጽ አርጉና ንስሐ ግቡ። ፍትት አርጋችሁ ወንበዴ ነኝ ፈውሰኝ። እኔ አሁን ትንቢት ሳይሆን የሚያስፈልገኝ ፈውስ፣ የህይወት ፈውስ። አንዳንዶቻችሁ ያቁነጠንጣችኋል ስለማቅ ማቁነጠነጥ አይደለም። ለምን አያወራጫችሁም? መፈወስ አለባችሁ። ለእናንተ ነው። እሺ እሺ፣ ልቀጥል አይደለ? በጣም እግዚአብሔር ይመስገን። ምዕራፍ 2 አንዴ እናንብብ። ምዕራፍ 2 ቁጥር 18 የዛን ጊዜ ዳንኤል ወደ ቤቱ ሄደ የሚለውን ቃል ሰመር አድርጉበት፣ አንብቡት እስቲ። የዛን ጊዜ ዳንኤል ወደ ቤቱ ሄደ። በደንብ እስቲ አንብቡት፣ ጮክ ብላችሁ። የዛን ጊዜ ዳንኤል ወደ ቤቱ ምን አደረገ? አዎ ሄደ ወደ ቤቱ፣ ከባልንጀሮቹ ጋር አብሮ ጸሎት አደረገ። ጸሎት ያደረገበት ምክንያቱ አንድ ነው። ምናችሁ የምታውቁት ቃል ምንድነው የሚለው? ንጉሱ አንድ ነገር አደረገ። ጥበበኞችንና አስማተኞችን ሰበሰበናቸውና ህልም አየው ሲል እንፈታላለን አሉት። እንፈታዋለን ሲሉት no ችግር ሆነበት። እንፈታዋለን አትፈቱትም፣ የሚፈታ አይደለም፣ እንደ ድሮ አይደለም። አቦ ንገረን እኛ እንተረትረዋለን አሉት። የሚፈታ አይደለም ይሄ። እሺ ምንድን ነው ህልሙ? ጠፍቶብኛል። ግራ ገባው። ሰምቶ ስለማያውቅ አልገባኝም ምናምን ስል ህልም ጠፍቶብኛል፣ ህልሜንም አምጣ ፍቹንም አምጣ። ንጉሥ ሆይ ደግመ ነገር ምናልባት የጭንቅላት ችግር ኖሮብኝ እንዳይሆን እገላለሁ። እያንዳንድሽ ነው ማርደሽ መጨረስሽ። ቁጭ አርጉ ህልሜ ቁጭ አብረን እኮ አልተኛንም። አብረህ ተኛ አልተኛም ምንድን ነው ያየሁት? እና በጣም የሚገርማችሁ ተነስቶ እንደዚህ አለ፣ ንጉሥ ሆይ እንዲህ አይነት ጥያቄ በዓለም ላይ የጠየቀን ሰው የለም። እንዲህ አይነት ደግሞ የአማልክት መንፈስ እኛ መካከል ያለበት የለም። ይሄ የአማልክት መንፈስ ነው ሊያመጣ የሚችለው። በዓለም ላይ እንዲህ አይነት ሰው የለም። እንዳንተ አይነት ሰው የለም። እንዳንተ አይነት ጥያቄ የጠየቀን እኮ አለ። እንዳንተ አይነት ሰው የለም። ወንድሜ አለ የለም እንድትለኝ እኔ አሁን እንድሰብከኝ አለ አርድሃለሁ፣ እጨፈጭፍሃለሁ። ዳኒ ሰማ። ደስ የሚለኝ ቃል ልንገራችሁ። ተንበርክኮ ከባልንጀሮቹ ጋር ጸሎት ጀመረ ወደ አምላኩ። በነገራችን ላይ ትንሽ ነገር ልንገራችሁ። በሰላም ጊዜ ያልተስተካከለ ኔትወርክ በችግር ጊዜ አይመጣም። እኔ ከ church ጋር ስላደግኩኝ ከቅዱሳን ጋር እኔ በጣም እንትን ነኝ። በጣም እኔ ምንም አልፈልግም፣ ምንም ነገር ሰላም። አንዳንድ ሰዎች ይሄ የለም እነሱ አይጸልዩ ምናምን። እስቲ መስፍን እጅህን ጫን ኦጌሻ። እኔ የሰው ተቀጣሪ አይደለሁም ዝም ብዬ ማሸው እሱን serious serious ገርመኛል። 20 ዓመት ቆይቶ እባክህ እስቲ እንደው ጭንቅላቴ ላይ የሚሽከረከሩ ሰዎች አሉ። ይገርመኛል። 10 ዓመታቸው ማስተማሪ መሆን ሲገባቸው የሚዞሩ አሉ። መንፈስ ነው የራሱ እኮ spirit። እግዚአብሔር ይስበረው። ጮክ ብላችሁ አሜን። Yes። እና በጣም የሚገርም ነገር በጣም በሰላም ጊዜ ከአሁኑ አስተካክሉት ኔትወርኩን። እና በጣም ዳኒ ተንበረከከና ከዛ ሚስጥራትን አገኘ። ሰማይ ተከፈተለት። ሮጦ ሄዶ ንጉሥ ሆይ እንዳይቸኩሉ አለ። ምድረም አልቸኩሉ፣ ቸኩላለሁ፣ ገላለሁ። አይቸኩሉ፣ አንዴ ቁጭ በሉ እሺ። አቦ ደስ ሲል አብሮት የተኛው እስኪመስል ድረስ Jesus ያዩት ህልም እንደዚህ ነው አለ። ትርጉሙም ይሄ ነው አለ። አቤት ምዕራፍ 1 ደስ ሲል አለመርከስ እንዴት ከሞት ያድናል። ነገ ቤታችሁ ሞት ይመጣል። ምዕራፍ 1 ነው የሚያተርፈው። ማንም ሰው ቤት ችግር ይገባል። Serious አይገባም Jesus name የሚባል ነገር የለም። አየር ወለድ መሆን የለም። እኔ ስለማቅ በትንሹም በጌታ ቤት ውስጥ ትንሽ ስላሳለፍኩኝ አይሆንም። ይሄ አይ መወራጨት አየር ወለድ እንጃ ባግዳድ አይሆንም። በጣም ደስ የሚለኝ ቃል በጸጥታና በመታመን በመመለስ ትድናላችሁ። ከዛ ምን ይላል እዛው ላይ ኢሳይያስ 30 ላይ እናንተ እምቢ አላችሁ፣ በፈጣን ፈረስ ላይ ተቀምጠን እንሸሻለን አላችሁ። ከአንድ ሰው ዛቻ የተነሳ 5,000 ሰው ይበተናል አላቸው። እናንተ በፈረስ አታመልጡም፣ በመመለስ መመለስ ያድናል። እና በጣም የሚገርማችሁ ከዛ እኔ በጣም ደስ ፍትት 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 እንትኑን ይሄ ምንድነው ካባውን አውልቆ ሲሰጠው አልፈልግም አለ። ንጉሴ ለአንተ አድርገው እግዚአብሔር ነው የገለጠው። የዛሬ ሰው የዛሬ ነቢያቶች ቢሆኑ እስከ ሰውየው ነው የሚወስዱት። እስከ ሰውየው ራሱ አልፈልገውም አለ። ወንድሞቼ እናቶቼ ምዕራፍ 1 ወሳኝ ነው። አንድ ጊዜ ስሙኝ ወንድሞቼ ነው ዘፍጥረት ላይ ሂድና ለልጄ ሚስት አምጣ አለው። ሚስት አዎ፣ ከየት ከከነዓን ወደ ጣዖት እንዳትመልሰው፣ ወደ ሀገሬ እንዳትመልሰው አደራን ተጠንቀቅ፣ ልባር ምናምን አለ። እሺ ጌታ፣ እሺ እሺ፣ ከዚህ ከዚህ ቦታ እሺ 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 አብርሽ እሺ። ከዛ ትንሽ ቆየና ደንግጦ ባይሆንስ ዝም በል ባይሆን አይባልም ለኔ አካሄዴን ከእሱ ጋር ያደረኩለት እግዚአብሔር መልአኩን ይልክልሃል። Base foundation፣ ንጽህና፣ ጅማሬ ወሳኝ ነው። አስተካክሉ። አንድ ጊዜ ሕዝቅያስ ትሞታለህ አለው። ትሞታለህ አለው። እግዚአብሔር ገላል ትሞታለህ። በጣም የሚገርመኝ ወደ ግድግዳ ዞር ብሎ ሰግዘግ ብሎ ብሎ አልቅሶ አወራ።
በእውነት እንደሄድኩኝ በጽድቅ እንዳገለገልኩህ ደግሞ እውነተኛ ሰው እንደሆንክ ቅን እንደሆንክ በታማኝነት በአንተ ፊት እንደኖርክ አስብ፣ ተመለስ አለው። ኢሳይያስ ተመለስ። 15 ዓመት ተጨምሮላል። Foundation እድሜ ያስጨምራል። ወንድሞቼ ባካችሁ አንድ ድሮ አንድ ዘፈን ሰምቻለሁ ታክሲ ውስጥ ድሮ አምቡሌ አምቡሌ ዛሬ እንጠጣ ዛሬ በቃ እንደ አምቡሌ የሚል በጣም ይገርመኛል። እነ ዳንኤል እግራቸውን ሰቅለው ቢጠጡ ቢበሉ ሞትን አያሸንፉም። ምዕራፍ 3ን አንዴ እናንብበው። ከዛ ትንሽ ነገር ተናግረን እንጸልያለን። ምዕራፍ 3 እንደዚህ ይላል። እስቲ እናንብበው አንዴ እባካችሁ አንብቡት። በቁጥር 17 ላይ የምናመልከው አምላካችን የሚያድነን ከእሳቱም ከእቶኑም ያድነን ዘንድ ይችላል፣ ከእጅም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነንም አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። በጌታ በኢየሱስ ክርስቶስ ስም ዛሬ እንደው እጃችሁን ዘርግታችሁ ጌታ ሆይ በሉ፣ ጮክ ብላችሁ አንድ ጊዜ አስበኝ በሉ እስቲ። አንዴ በሉት፣ በእናታችሁ ጌታ ሆይ በሉ፣ ጮክ ብላችሁ አንዴ አስበኝ በሉት። እሰይ እሳት ግትር ጥሩምባ ሲነፋ ስገዱ የሚል አዋጅ ወጣ። እነሱ ደግሞ ግትር አሉ። ልክ ጥሩምባ ሲነፋ ግትር፣ አንሰግድም። ለምንድነው የማትሰግዱት? አንሰግድም። ንጉሥ ሆይ እግዚአብሔር ከእጅም ከእሳቱም ያድነናል። ባያድነንም እምነት ብቻ አይደለም ያለን፣ አቋምም አለ። እግዚአብሔር ይመስገን። አቋም እንዴት ደስ ይላል። አንሰግድም። እሺ ግትር ቆም፣ ቁም፣ ነደደ እሳቱ። ከዛስ እሳት ውስጥ ገቡ። ሰባት እጥፍ አድርገው ከፈልጋል እሳት ውስጥ ገቡ። በጣም የሚገርም አልጨሱም ይላል። እግዚአብሔር የእሳቱን ኃይል ሰበረው። Oh Lord፣ ሲጮኩላችሁ ሰበረው በሉ እስቲ። ለካስ ሶስተኛ ሰው ነበረና አራተኛ ነበር። ኧረ አራተኛ መልአክ ያለው አለ። ምዕራፍ 1 እሳትን ይሰብራል። Foundation። ወደ ቤቴ ስገባ በልሳን እየጸለይኩ ደስተኛ ሆኜ ስገባ ደስ ይለኛል። እንጀራ ባይኖርም ንጽህና ያለበት ቤት ደስ ይላል። Beautiful ነው። ንጽህና ውበት ነው። እኔ አሁን ክርስቲያን abstract እኮ ነው ፊትና ፊታችሁ abstract ነው። አሁን ብዙ ቦታ ሳገል ፊት ነው ፊት አይደለም እላለሁ። የሆነ ነገር ተበላሽቷል። በጌታ በኢየሱስ ስም ዛሬ አዲስ ነገር ይሆናል። ፈውስ ፈውስ የሆነ እኔ ስጋችሁን ብቻ አይፈውሰው፣ foundation ኣችሁን ነገራችሁን እግዚአብሔር ዛሬ ይፈውሰው። ጮክ ብላችሁ ድምጻችሁ ከፍ ፈውሰኝ በሉ እስቲ። አንድ ሰው ከሚስቱ ውጪ መጥፎ ነገር ያደርጋል እና ደግሞ ሚስቱን በጣም ያላግጣል። አንቺ በቃ አሰሪም በና እኔ በጣም እየሰራሁ አመጣለሁ አንቺ ምናምን ብሎ በጣም ነው እና በጣም ይገርመኛል በጣም። እና የሆነ ጊዜ ላይ መኪና ሰው ነውና መኪና ተገልብጦ ወገቡ ነው ጉልበቱ ከሻል። ከዛም እሷ ደግሞ ይሄ ዓለም ብስክሌት አይደለም። እሷ ደግሞ ስራ አገኘች። እሱ አልጋ ላይ ተኛ፣ ማብላት ጀመረች። ብላ ይብላህ እያለች ይሽከረከራል። ይሄ ዓለም ብስክሌት ነው። ትዕቢተኞች ይወድቁና ትሑታኖች ደግሞ ከበላይ ይሆናሉ። ይሄዳል። እዚህ ውስጥ ያላችሁ ወንድሞቼ በምትወዱት አምላክ የዛሬውን ቀን ሰላም አትዩ፣ ለነገ አከማቹ። Serious እኔ በደንብ በደንብ ስለማክብ ሰዎች ጋር አብሬ ስለኖርኩ ችግር የለም ምን ችግር አለ ምናምን ያለኝ 2 ዓመት ትንቢት ነገርኩት ለአንድ ጓደኛዬ። እግዚአብሔር ሊያሳስሩ ነው የሆኑ ሶስት ሰዎች ሊያሳስሩ ይፈልገዋል አልኩት። አንተ እኔ ማን የሚያሳስረኝ? ሰላማዊ በጣም ሀብታም ነው። ሰላማዊ ምን ተው 2 ዓመት ሰው ይነግራል። 2 ዓመት መጨረሻ ላይ እግዚአብሔር ነው የሚያውቀው። በሆነ ነገር ታሰረ። በስም የንግድ ስም ተገናኝቷል ተብሎ ታሰረ። አሳሰሩ፣ ታሰረ፣ ገባ ከርቸሌ እስክጠይቀው ድረስ እና ምጥጥ ብሎ አገኘሁት። ምን ነው እየጾምኩ ነው ይለኛል። ጾም በስም የማያውቅ ልጅ በስም አያውቀውም። እየጾምኩ ነው 15 ቀን ገርሞኝ አንተ መጾም ጀመርክ፣ ኧረ ተው አይቻልም በዚህ ምናምን እያለ 6 ወር ጠጣት። እዛው ቆሜ እግዚአብሔር እንደዚህ ያለኝ፣ አሾልኬ ያስወጣሃለሁ አለው። ሰበር፣ 5 ዓመት የተፈረደበት ሰውዬ ሰበር። የዛሬውን ቀን አትዩት በምትወዱት አምላክ። እቺ ስጋ አፈር ናት። እኛ አለ ጳውሎስ፣ እኛ በመንፈስ የምናመልክ በስጋ ማንታመን በክርስቶስ የምንመካ የተገረዝን። ትምክታችሁ ጌታ ይሁን። ጧ ሲሉ አውቃለሁ ትዕቢተኞች፣ ልባቸው ከፍ ያለባቸው ሰዎች፣ ምንም የማይመስላቸው መንፈሳዊ ዓለም ምንም የማይመስላቸው ሰዎች ጧ ተደርገው ሲማሩ አውቃለሁ። እና እስቲ አሁን አንድ ጊዜ አንዱ እንደዚሁ መልእክት ተነግሮት ጸልይ ይልሃል ጌታ፣ ጹም፣ ከኔ ፊት አትጥፋ ምናምን ይልሃል ምናምን ጌታ አለው። ኧረ እባክህ ምናምን ብሎ በቃ ራሱን እንትን አለ፣ ምን ችግር አለ ምናምን፣ በጣም ሀብታም ስለነበር። ሌባ፣ ከልቤ ነው የምላችሁ፣ ሌባ 15 በሬ ከቤቱ ሲወስድበት አላወቀም። ሲነጋ በሬዎቹ ራሱ አይጮሁም። 15 በሬ ባዶ ሆነ ሁሉም ነገር። እኔ ወንድሞቼ መጽሐፍ ቅዱስ ኢሳይያስ 27 ላይ እባቡን ጠማማ ይለዋል። ሁለተኛው ትርጉም ጥቅልል ይለዋል። ሶስተኛው ትርጉም ሚሰረስር ይለዋል። ይሰረስራል። ዝም ብሎ እባቡ ዝም ብሎ እድሜ ልካችሁ ነው ትዳራችሁን የሚሰረስረው። ዝም ብሎ አያርፍም። ዝም ብሎ በእግዚአብሔር ግሬስና መንፈስ የተከበቡ ሰዎች የእግዚአብሔርን ኃይል የክርስቶስን ደም እየጋረዱ እንዳይበሳው ያደርጉታል። አንዴ ከገባ መውጫ የለውም። እሱ ጅብ ከአንገቱ ሲገባ ሙሉ ለሙሉ እንደሚገባ አንዴ ከገባ አይወጣ፣ ዝም ብሎ ይሰረስራል። አትፍጠሩለት ክፍተት። እኔ ክርስቲያኖች ራሳቸውን እየገደሉ አውቃለሁ። አሁን ሲገሉ ሲያንቁ እየሰማሁ ነው። የማውቀውን ጉድ ነው የምነግራችሁ። ታልፈው እየተሰጡ አልጋ ላይ ወድቀው በከባድ ሁኔታ። እቺ ዓለም ዋስትና የላትም። ዋስትናችን ጌታ። ዛሬ ጭንቅላታችሁን የያዘ መንፈስ ዛሬ የተሰበረ ይሁን። ጮክ ብላችሁ ይሰበር በሉ እስቲ። Praise God። ስሙኝ እኔ ወንድሞቼ እናቶቼ፣ ትንሽ ነው ነግራችሁ። አንድ ጊዜ መኪናዬን እየነዳው የሆነች ወፍ ከፊት ለፊቴ ጭጭጭጭ ይላል፣ መኪናዬ ጭጭጭጭ ይላል። ምንድን ምን አይነት ወፍ ናት? ምንድን ነው የገባው መኪናዬ ውስጥ ምናምን በጣም ሳይ ወፍ ናት፣ ወፍ ናት። በጣም ወፏን አወራዋት አውጥቼ አንቺ ወፍ አወራዋት በቁም ነገር፣ አንቺ ወፍ። ወፍ ሲሞት በጣም ታዝናላችሁ። ምን ልትሰሪ ነው እዚህ ውስጥ የገባሽው? ጓደኞችሽ እንደዚህ እየበረሩ እንደዚህ ከፍ ብለው እየበረሩ እሷ እያሳየዋት ይኸው ሲበሩ አታያቸውም። እንደዚህ እየበረሩ ምን ልትሰሪ እዚህ ገባሽ? እዚህ መኪናዬ ውስጥ እዚህ እንድትጨፈለቂ ማን ያደረገሽ? ክንፍ እያለሽ ከኔ በላይ መብረር ትችያለሽ፣ አቅም አለሽ፣ ፍጥረትሽ ይሄ ነው። ምን አመጣሽ እዚህ ውስጥ? ምን ወተፈሽ? ተናድጄ እግዚአብሔር ቃል ሰጠኝ። ሆሴዕ ምዕራፍ 7 ላይ ኤፍሬም እንደ ሰነፍ ወፍ ነው። ወፍ አይታችኋል? ከፎቅ ጋር የሚጋጩ ወፎች ታውቃላችሁ? ግው የሚሉ ሰነፍ ናቸው። ጥድ መስሏቸው እሳት ላይ የሚያርፉ ወፎች አታውቁም? ስንዴ መስሏቸው ወጥመድ ውስጥ የሚያርፉ ወፎች አታውቁም? ደሊላ ብረት እየነቀለ በሮ የሚያርፈው ደሊላ ጭን ላይ ነው። ሰነፍ ወፍ ነው። እግዚአብሔር ዛሬ አእምሯችንን ይክፈተው። ስለማይ ነው የአንዳንድ ሰዎች አእምሮ አሁንም ራሱ መስፍን ምን እያለ ነው የሚለኝ አእምሮ ስላለ ነው። መቼ መሰለ የሚገባ መጽሐፍ ቅዱስ መከራ ጆሮ ይከፍታል ይላል። አንዴ በዱላ እንጧ ሲያረግህ አምላኬ ወዴት ነህ ትላለህ። በሰላም ሳይገባ ሲቀር አንዴ ጭንቅላትን ጧ ሲያረግ ወይ ደግሞ ሄደህ ስትመረመር አያለው የሆነ ጉበት ላይ ሲባል አምላኬ። የኢትዮጵያ ሰው ጉበት ላይ ቢጫ ታየ ሲባል የሚጮህ አይቼ አላቅም። እንደኛ መጽሐፉ ሲነግረን አንጮህ። ጠብታ ያለው ሲባል ጎናችሁ ላለው ሰው አየት አርጉት አይናችሁ እስቲ በሰላም ተማር በሉት። እስቲ ምን አለበት? አትፍሩ። ትፈራራላችሁ እንዴ?
እስቲ በሰላም ተማር፣ በሰላም በጤና ተማር፣ እንደውም በዚህ ቁመና ተማር በሉ። በዚህ ቁመና እግዚአብሔር ይመስገን። እሺ እናንብብ ምዕራፍ 6 አንዴ ቁጥር 4። የዛን ጊዜ አለቆችና መሳፍንት ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበር፣ ስህተትና በደል አልተገኘበትም። ስህተትና በደል አልተገኘበትም። በእርሱም ላይ ሰበብና በደል ያገኙበት ዘንድ አልቻሉም ይላል። እስቲ ጮክ ብላችሁ አልቻሉም በሉ። Praise God። አልቻሉም። እኔ በጣም የሚገርመኝ ቃል ሁለት ቃል ይገርመኛል። በደንብ ይሁን የኔ ወንድሞቼ። ዳንኤል ስህተትና በደል አልተገኘበትም። በደንብ ስሙኝ። አይሳሳትም፣ አይበድልም። እንደዚህ አይነት ሰው አለ ምድር ላይ? 120 ሀገር ላይ ተሹሟል። አይሳሳትም። ሲሰራ ከሰው ጋር communicate ሲያደርግ አይበድልም፣ አይሳሳትም። እንዲህ ይሄ መንፈስ ነው እንጂ ሰው ነው ወይ የማይሳሳትና የማይበድል? ሲፈተሽ አይገኝበትም ከአምላኩ ሕግ በስተቀር አይገኝበትም፣ አይገኝበትም፣ አይገኝበትም። ሰበብ አጡበት። በባቢሎን ውስጥ በሰው ሀገር ላይ ከፍ ይላል፣ ይብረቀረቃል፣ እንደ መስታወት ያብለጨልጫል፣ ይሄዳል። ሰው ሀገር ላይ ይሾማል፣ እነሱ ዝቅ፣ በእነሱ ላይ ይሾማል። በሀገሩ ሕዝብ ላይ፣ በሀገሩ በቂመኞቹ ላይ ይበረታል። ቀኑ ቀኑ፣ ፈለጉ ሰበብ፣ ፈለጉ ሰበብ፣ አጡበት። አንድ ቀን ቤቱ ሄዱ። በቀዳዳ ሲያዩት ተንበርክኮ ሰማይን መስኮት ከፍቶ መጽሐፉን ከፍቶ ሲጸልይ አዩት። ከዛ እርስ በርሳቸው ተጨባበጡ። አነ ንካው ንካው፣ ቿ ቿ ቿ፣ አገኘ ነው ተባባሉ፣ ተጨባበጡ። እንዴት አገኘ ነው? የማይሳሳትበት የማይበድልበት እንደዚህ shine የሚያደርግበት ሚስጥሩን አገኘ። ምን ሶኬት ሰክቷል። የት? ወደ ሰማይ። እናቋርጥ። እንዴት አድርገን ማንም ሰው ንጉሥ ሆይ ካንተ በስተቀር አንድ ወር ሙሉ ወደ የትኛውም አምላክ እንዳይጸልይ ብለን እናውጅ። ደስ ሲል አዋጅ ሄድን ንጉሱ ጋር። ንጉሥ ሆይ አቤት፣ እንዳይጸልይ እንዴት? መቼ? እስከ ለመቼ? ለአንድ ወር። ምን አስባችሁ ነው? አይ ምንም አላሰብንም፣ መጸለይ የለበትም ካንተ በስተቀር አንድ ወር። ንጉሥ ሆይ ማህተም ይታተም፣ ዷ ዷ ማህተም እና ጥሩምባ ይነፋ። ምን ተብሎ የሚጸልይ ቢገኝ አንበሳ ጉድጓድ ውስጥ ይገባል። እሺ ዱ ዱ ዱ ጥሩምባ እሱ ደጃፍ ጋር ሄዶ እንትን መስኮቱ ላይ ሄዶ ዱ ዱ ዱ የሚጸልይ ቢገኝ ለእሱ ነው አዋጁ። አንበሳ ጉድጓድ ውስጥ ይገባል። ዳኒ በጣም የምወደው ቃል አዋጁን ሰምቶ ይላል። ደስ ይላል። ያለ ጸሎት መኖር አይችልም ሰውየው። ጮክ ብላችሁ አሜን። ተንበርክኮ ሲጸልይ ብናነበው አንብቡት እስቲ በእናታችሁ ምዕራፍ 6 ቁጥር 10 ላይ እስቲ አንብቡት። ወደ ቤቱ ገባ፣ የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ከፍቶ ነበር። ቀድሞም ያደርግ እንደነበር በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። አሁኑ ቫክራማስ እኔ ዛሬ ልመርቃችሁ፣ እጃችሁን አንሱ። በጌታ በኢየሱስ ስም አስገራሚ የጸሎት መንፈስ እላያችሁ ላይ ይግባ። ጌታ ኢየሱስ በጸሎት ይባርካችሁ። እኔ ተንበርክኬ ጸለይኩላችሁ። አሁን ጸሎት ጸሎት ስጣቸው፣ ጸሎት ስጣቸው። አንተን መፈለግ አንተን ማየት ስጣቸው። በጌታ በኢየሱስ ስም ይሄ ቅባት ይግባባችሁ። እስቲ ጮክ ብላችሁ አሜን በሉ ባካችሁ። የልቤን ናፍቆት ነው የምነግራችሁ። እሺ ከዛ አንበሳ ጉድጓድ ስሙኝ እኔ ወንድሞቼ እናቶቼ፣ አንበሳ ጉድጓድ ውስጥ ገባ ዳንኤል። አህያ አውርቶ የለ እኔ አንበሳ ያወራ ይመስለኛል። አህያ ልክ አወራ አንበሳም ሊያወራ ይችላል ባይጻፍም አንበሳው አወራ። ምን ብሎ እንዳወራ ታውቃላችሁ? ዳኒ አቤት መጣህ? አዎ። አንበላህም። ለምን አልበላም ብለሃል? ምዕራፍ 1 ምዕራፍ 1 በዝሙት የሚመሰረት marriage መጨረሻው አያምርም። ንስሐ መግባት ጥሩ ነው። መድረክ ላይ ሆነው የሁለት ወር እርጉዝ የአንድ ወር እርጉዝ ሆነው አላረግንም እያሉ በክርስቶስ ደም ላይ ቆመው ሲናገሩ ልጆቻቸው ላይ curse ኡ ይመጣል። አይሆንም። Church ውስጥ ነው ያደግኩት ስለማቅ በደንብ። ደም እጅ ላይ ደም አለ አለው ዳዊትን። እጅ ላይ ደም ስላለ ቤቴን አትሰራም አለ። እጠቡት እጃችሁን። እኔ ልንገራችሁ ዛሬ እጃችሁ ታጥቦ ድሃ ብትሆኑ ይሻላል እጃችሁ ረክሶ ሀብታም ከምትሆኑ። እግዚአብሔር ምስክሬ፣ እንባዬ ስለሚመጣ ነው። ውስጤ ያለቅሳል ስለ ብዙ ጴንጤዎች ሚስጥሩን አያውቁትም መንፈሳዊውን ዓለም። እናንተ ወንድሞቼ ዝም ብሎ መብላት ምን ይጠቅማል? ዝም ብሎ መጎስጎስ፣ እፎይ እስቲ እፎይ በሉ እስቲ፣ በምትወዱት አምላክ እፎይ በሉ እስቲ። ድራማ ሆንን እና ድራማ አይታችኋል። ድራማ እሱ ዶክተር አይደለም፣ የዶክተር ልብስ ይለብሳል። እናንተ ሌላውን እያበላችሁ እናንተ ሀዘንተኛ የምትሆኑት ምን ቦጣችሁ? በስማም አትሉ? በስማም በሉ። ስንት ጊዜ ነው ድራማ የምትሰሩት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ወንድሜ፣ አንተ ላይ NGO ሳይኖር፣ ደስታ ሳይኖር፣ የመንፈስ ቅዱስ መፍለቅለቅ ሳይኖር ሌላውን በብር ብትመግብ ምን ጥቅም አለው? ከት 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 ብለህ ተንበርክከህ ከት ከት ወይኔ የመንፈስ ቅዱስ ደስታ አገኘኝ ሳትል ዝም ብለህ ለሌሎቹ ግን መጋቢ ብትሆን ምን ጥቅም አለው? እርግማን ነው፣ curse። እግዚአብሔር ዛሬ ይስበረው። ሁለተኛ ጢሞቴዎስ እንደዚህ ይላል። በጣም የምወደው ቃል እንደዚህ ይላል፣ ከሚበሉት የመጀመሪያው ትሆን ዘንድ ይገባሃል። ጮክ ብላችሁ አሜን። Yes፣ የደስታው መጀመሪያ ነን። እኔ አንዳንድ ጊዜ እቤት በጣም በጣም ባለቤቴ አሁን 12 ዓመታችንን ከተጋባን እንደ ሳኩ ነው የምታውቀው ረጅም ዓመት። እና መቼ ነው የምታዝነው ትለኛለች። እኔ መቼም አላዝንም። እግዚአብሔር ምስክሬ፣ እናቴ ትሙት አይደላችሁም። እኔ አላዝንም። አንደኛ ሲጀምር ማዘን አልወድም። በጣም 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 ነው፣ እግዚአብሔር ምስክሬ ነው። እዚህ እግዚአብሔር ስላለ ሀዘን የሚባል መንፈስ በጣም ነው የምጠላው። በጣም ተስፋ መቁረጥ፣ ሀዘን፣ ፍርሃት በጣም ሁል ቀን እንዴት ነው እኮ አሁን ግራ ገባኝ። መንፈስ ነህ ወይ? እንደውም ስጠረኝ አንዳንዴ መንፈሱ ነው የምትለኝ። መንፈስ ነህ ወይ? መንፈስ አይደለሁም፣ አላዝንም። ግን ከገሃነብ ከዛ እነ ቤተሰቦቼ እኔ ጠንቋዮች ናቸው። ከዛ ቤት ያወጣኝ አምላክ ምንም ባያበላኝ በቂ ነው። ስስቅ ስስቅ እና ስስቅባት ስስቅ ስስቅ ነው የምውለው። ስቅ ጮክላችሁ አሜን። የኔ ወንድሞች አንድ ነገር ልንገራችሁ፣ ትንሽ ልንገራችሁና እንጸልያለን። በመጽሐፍ ቅዱሳችን ላይ በዘዳግም ምዕራፍ 28 ቁጥር 47 ላይ የምታውቁት ቃል ሁሉን የሰጠህ ያደረገልህ የሰራልህ በፍስሐና በደስታ አላመለከውምና እግዚአብሔርን ሁሉን ሰጥቶ ሁሉን አትረፍርፎ በደስታ በሳት አላመለከውምና የብረት ቀንበር እጭንብሃለሁ። ከዛስ ረሃብተኛ አደርግሃለሁ። ከዛስ ራቁት እንድትሆን አደርግሃለሁ። ከዛስ በጠላቶችህ እንድትገዛ አደርጋለሁ። ከዛስ ያሳድዱሃል። ከዛስ ይረግጡሃል። ለምን? ስላልተደሰትክ። እና ይህንን ቃል ሌሊት 10 ሰዓት አነበብኩት እና ባለቤቴን አልተነሳችም እንቅልፍ ቀስቅሻት ካልተሳቀ ስቃይ አለ እዛው ተኝተሽም ፈገግ በይ ብያት። ኢየሱስን ተሰጥቶን ማለደሰት እርግማን ነው። ጎናችሁ ላለው ሰው እንደዚህ በሉት፣ ዛሬ መሰረትህን ይፈውሰዋል፣ ደስታ ይገባብሃል በሉት። በሉት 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 በሉት። ዛሬ እንኳን መጣችሁ። ዛሬ አንድ ፈውስ ይሆናል። የ foundation ፈውስ ይሆናል። ቢፈወስስ? እስቲ እጃችሁን ሰር ፈውሰኝ በሉ ጮኩላችሁ። ስሙኝ ስሙኝ፣ ተንበር ይሄ አዲስ ኪዳንም ነው። ጳውሎስ ኤፌሶን ምዕራፍ 3 ላይ እንበረከካለሁ። ለምን? በመንፈሳችሁ በውስጥ ሰውነታችሁ እንድትጠነክሩ። እንበረከካለሁ። ለምን? ክርስቶስ በእናንተ ግልጽ ሆኖ እንዲኖር። ሁለተኛው እንበረከካለሁ። ለምን? ስር እንድትሰዱ። እንበረከካለሁ። ለምን? ከመታወቅ የሚያልፈውን የክርስቶስን ፍቅር እንድታውቁ።
መንበርከክ ውስጥን ያጠነክራል። ኢየሱስ ተንበርክኳል። እንዳትንበረከኩ የሚያደርግ እባብ ዛሬ የተሰበረ ይሁን። ቀኝ እጃችሁን ከፍ አድርጉና አስበኝ በሉ ባካችሁ። እኔ ዛሬ የምሰብረው አውሬ አለ። በጌታ በኢየሱስ ስም አውሬው የተሰበረ ይሆን። Holy Spirit ጮክ ብላችሁ ይሰበር በሉ ባካችሁ። ሰይ ሰይ፣ ዛሬ ነው የምሰብረው። ጮክ ብላችሁ ዛሬ ይሆናል በሉ። እሺ ጨርሻል። ምዕራፍ 9፣ ምዕራፍ 9 እንደዚህ ይላል። ምዕራፍ 9 አሁንም ማቅ ለብሼ አመድ ነስንሼ እጸልያለሁ። መቼ? እስቲ አሁንም በሉ ጮክ ብላችሁ። Right now ማለት 17 ዓመቱ ነው የጸለየው። በ17 ዓመቱም ጸልየዋል። ቅድም እንዳለ ነው። በ85 ዓመቱም እጸልያለሁ ይላል። ምዕራፍ 9 85 ዓመቱ ነው። የማይለዋወጥ ህይወት። ጮክ ብላችሁ አሜን። ኢያሱ ለካሌብ፣ ካሌብ በጣም ኢያሱ ካሌብ እኛ አንችልም ብንችል አይመስለኝም። No, no, no፣ የዛሬ 40 ዓመት ያው ነኝ። ዛሬ 40 ዓመት እታመነዋለሁ፣ ዛሬም እታመነዋለሁ። 40 ዓመት ሙሉ እምነቴ አለ። እኛ ቤት ጫት ይቃማል። ድሮ ምርቃን አለ እና ሲመረቅኑ ብስክሌት እንገዛላለን ይሉኛል። አንዳንድ ጊዜ ሁለት ብስክሌት እንገዛለን ይሉኛል። መርቅነው አላወቅኩም፣ እኔ አላቅም ነበር። ሲነጋ ብስክሌት ስላቸው ስንቴ በቦክስ ተመትቻል፣ ማን ያለህ ብለው ለካስ ዱካክ ይዟቸው ነው። የእግዚአብሔር ቤት የምርቃና ቤት አይደለም። ወደ ላይ ወደ እንዴት ከእንደዚህ አይነት ሰው ጋር መኖር አልችልም። እኔ life ኤን መጠየቅ ትችላለህ። በፍጹም መኖር አልችልም። አንዴ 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 አንድ ወር መሳቅ፣ ሁለተኛ ወር ማዘን፣ እንደዚህ አይነት ሰው አልፈልገውም። ምንድነው እኔ የሱ የድራማ ሰራተኛ ለሱ ድራማ ሰራተኛ አይደለም። አንዴ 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 worship ያደርጋል፣ አንዴ እንደዚህ አይነት ወደ ላይ ወደ ላይ ስማ በስማ ማትለው ማላምናቸው ሰዎች አሉ። እኔ ዛሬ ሲስቁ ማላምናቸው ሰዎች አሉ። አብሬያቸው አልስቅም። ነገ ስለማያዝኑ አብሬያቸው ለምንድን ነው ማባክነው? አልስቅም። የተለዋወጠ ህይወት ያላቸው ወደ ላይ ወደ ታች ወደ ላይ ወደ ላይ ሰው እንዴት የሁለት ነገር ድሃ ይሆናል? የብር ድሃ ሆኑ ሰዎች፣ እስቲ የብር ድሃ ይሆኑ። ሰው እንዴት የመንፈስ ድሃ ይሆናል? ሊሆን አይችልም። ይሄ መጽሐፍ ቅዱስ አይደለም። ታስረው ደስ አላቸው ነው የሚለው መጽሐፍ። ጮክ ብላችሁ አሜን። Cheers። ታስረው ሰው ካናዳም በስመ አብ አትሉ? በስመ አብ። እናንተ እኮ ለዚህ ሀገር በረከት ናችሁ። ፊታችሁ shine ማድረግ አለበት። የደስታ ፊት፣ አካፋይ grace። ዛሬ ምን አለ ቢፈውሰን። ወጣቶች እዚህ ውስጥ ያላችሁ እግዚአብሔር ቀብቷችሁ ይህን አውሬ እንድትሰብሩት እንድታደቁት ጮክ ብላችሁ አሜን። Yes፣ እኔ አንድ እሳት እላያችሁ ላይ ዛሬ ይነዳል። ጎናችሁ ላለው ሰው ጮክ ብላችሁ እሳት ይነድብሃል በሉት በእናትህ። ምዕራፍ 11 እግዚአብሔርን የሚያውቁ ይበረታሉ። በጌታ በኢየሱስ ስም የእውቀት መንፈስ ይገባባችሁ፣ የሚያበረታ እውቀት። ምዕራፍ 12 ሂድ። እኔ ዛሬ እንደዚህ ነው የምትሆኑት። ዛሬ ቅድም ለወንድሜ የጸለይኩለት ሂድ የሚል የመሄድ መንፈስ ይግባባችሁ። ሂድ በዕጣ ክፍል ላይ አንተም ሂድ። እኔ ዛሬ እንደዚህ ነው የሚላችሁ ጌታ። ወደ ግራም ወደ ቀኝ ማትሉ ዝም ብላችሁ ትሄዳላችሁ። ጮክ ብላችሁ እሄዳለሁ በሉ ባካችሁ። በመንፈስ ትሄዳላችሁ፣ በ physically ትሄዳላችሁ። እግዚአብሔር ወዳለ ቦታ ትሄዳላችሁ። ወደዚህ ያልኩት ለአንድ እህቴ ልነግራት ነው። አስተውይ። አንድ ጅራፍ ስለማይ ነው። በዚህ መካከል በጣም ከባድ ጅራፍ፣ የተጠመጠመ ጅራፍ ስላየው ነው። ከባድ ጅራፍ ሁል ቀን ሁል ቀን ሁል ጊዜ ሰነፍ ሆኖ አይኖርም። Please የእግዚአብሔር ሰዎች፣ እኔ ዛሬ አንድ መንፈስ ድምፅ እንድታወጡ እፈልጋለሁ። የእግዚአብሔር መንግስት ሁሉን ትገዛለች።
እኔ አሁን ቤታችሁ የሚገዛ መንግስት ይገባል። እሳቱን ይገዛዋል፣ አንበሳውን ይገዛዋል። የማይገዛ አይኖርም። ጌታ ይባረክ። ጮክ ብላችሁ አሜን። ጸሎት ይገባባችኋል። እየሄዳችሁ ልሳን ጮክ ብላችሁ አሜን። እጄን አየሁት። እጄን እናንተም እጃችሁን እዩት አንዴ። ጌታ ሆይ እጄን አንጻው በሉት። ስሙኝ፣ መንፈስ የለብኝም የምትሉ ሰዎች አላችሁ። Possessed አይደለሁም አልጮህኩም። በጣም አንዳንዶቻችሁ መንፈስ ያለባችሁ ሰዎች አላችሁ። መንፈስ ስል የሚጮህ አይደለም እንጂ ተይዛችኋል። በከባድ ጥላቻ የተያዛችሁ አላችሁ። እናንተ at least አውቃችሁ ጩሁ። Already possessed ናችሁ። ለዚህ ነው ኤፌሶ ምዕራፍ 6 ላይ ለሰይጣን ground አትስጡት፣ መቆሚያ ground። አንዳንዶች ዘረኞች አላችሁ። እናንተ ዘረኛ ሰዎች፣ እናንተ ዘረኞች ዝም ብላችሁ እዚህ ጋር መታችሁ አውቃችሁ ጩሁ። ወይኔ ወይኔ ዘረኛ ነኝ ተቃጠልኩ ብትሉ ይሻላል። እናንተ የሌለባችሁ ማን አለበት? እኔ አንድ ልጅ መስፍኔ እግዚአብሔርን አመስግን እኔ አጋንንት የለብኝም ምናምን አለች። ሁለት friend ደግሞ አላት፣ አማከራኛለች። ሁለት friend እንዳላት አንቺ ሁለት friend አለኝ አላለሽም ወይ? አዎ አለኝ፣ ግን ያልጮህም። እንደ ዝም ብለሽ ሁለት ነኝ ብለሽ ለምን አትጮሂም? እናንተ መጮህ አለባችሁ። አንዳንዶቻችሁ ዋይ ብላችሁ መጮህ አለባችሁ። Possessed አይደላችሁም ማለት ነፃ ናችሁ ማለት አይደለም። ሰይጣን ሁሉም ውስጥ አይገባም፣ ገብቶም አያቅም። አለቃ መንፈስ የሚባል አይገባም። Control ነው የሚያደርገው። የራሱን ፍቃድ ያሰራቸዋል። በፊት ባለቃው ስር ነበራችሁ፣ የሱ ፍቃድ ታደርጉ ነበር፣ ገባባችሁ አይልም። ዘረኛ፣ ጥላቻ፣ የሞተ ሰው በሞተ ሰው ቂም የያዘች አለች። Almost ሞቷል ሰውየው እኮ። አንጹት እጃችሁ፣ ልባችሁን አንጹት። እግዚአብሔር ምስክሬ። ከዛ በእውነት በምትወዱት አምላክ ምን እንደሚሆን ፍውስ ብትሉ እግዚአብሔር ምስክሬ ነው የምላችሁ። አንዴም ስጠኝ ብላችሁ አትለምኑም። በቃ እንዲህ አይነት እረፍት አለ አልፈልግም በቃኝ ነው የምትሉት። አሁን ግብግብ የምትሉት አምጣ አምጣ የምትሉት እኮ እንትን ኃጢአቱም ነው። ኃጢአቱም እኮ ነው። ይሄ ኃጢአቱ ባዶ ያደርጋል። አልቅት አልቅት ታውቃላችሁ። አምጣ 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 በቃኝ። መጽሐፍ ቅዱስ መንፈስ አረፈበት ይላል። ስንት ያሳረፋችሁ። አሁን ደግሞ እረፍብኝ በሉት እስቲ። ስንት ያሳረፋችሁ። ካናዳ አምጣኝ፣ ግባ፣ እረፍ፣ እሺ፣ እንትን እረፍ እረፍ አላችሁ። አሳረፋችሁ አሳረፋችሁ። ደግሞ እረፍብኝ በሉት። ደግሞ እርፍ ይበልብን። አይበቃ እስቲ ይበቃል በሉ እስቲ። የይበቃል ፊት እግዚአብሔር ይስጣችሁ። Graceful የሆነ ጮክ ብላችሁ አሜን። እኔ ልንገራችሁ ዛሬ የሚሆነውን እዚህ አገር ያሉ ግበስበስ ያሉ ነጮች፣ ጥቁሮች፣ ማንኛውም ሰው የእናንተን ፊት አይተው እግራችሁ ስር ውድቅ ብለው አንዴ እጅህን ጭነህ ጸልይብኝ የሚል grace እላያችሁ ላይ ይቀመጥ። ኡፍ እግዚአብሔር አሳራፊ ያርጋችሁ። ጮክ ብላችሁ አሜን በሉ በእናታችሁ። ወይ ወጣቶች መጥተው እነዚህ ራሳቸውን የሚቆራርጡት የሚገሉ የሚሄዱት ቤታችሁ አንኳኩተው አንኳኩተው መጥተው in Jesus name በል ላይ ለመብላት ነው የመጣችሁት። አንድ ወጣት ልጅ ከሞት የሚያተርፍ ቅባት እላያችሁ ላይ ይታጣ፣ እናንተም እስራት ላይ ትሆኑ። የእግዚአብሔር ዋጋ ከንቱ ሲሆን አየሁ። ሰው አትርፉ። እነዚህን እንባዬ ይመጣል። እኔ ስለ ውጭ ሀገር ልጆች ሳስብ እነዚህን እዚህ ሀገር ያሉትን ወጣቶች እናንተን የሚመግቧችሁን ልጆቻችሁን በደንብ የሚያስተምሩላችሁን የተንከባከቧችሁን እርዷቸው። ይኸው አንከባከቧችሁ ለቤተሰባችሁም እንድትተርፉ አረጋችሁ። Please please ተፈወሱና ይሄንን አገር ፈውሱት። አንድ ወጣት ከሞት አድኑ። አንድ ልጅ ጌታ ይባረክ።
እኔ ዛሬ ምን እንደሚመጣ፣ ላያችሁ ላይ ምን እንደሚመጣ I don't know፣ ምን እንደሚመጣ አላውቅም። የሆነን ልብስ ለብሳችሁ ከዚህ ቤት ትወጣላችሁ። ድምጻችሁ ከፍ አድርጋችሁ እንደው ሁላችሁም እንደው በጌታ ፍቅር አንድ ቆማችሁ እጆቻችሁ ከፍ አድርጋችሁ አንድ ጊዜ አስበኝ በሉ። ጮክ ብላችሁ ድምጻችሁ ከፍ አድርጋችሁ አስበኝ በሉ። እባክህ ዘርጉት እጆቻችሁ፣ ዘርጉት እጆቻችሁ።